አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ድረስ ሰላም ጤና ይስጥልኝ። ክቡራትና ክቡራን አድማጭ ተመልካቾቻችን ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። በማዕከላዊ ጎንደር የፋኖ ኃይሎች ድንገተኛ ጥቃት ፈጸሙ። በጥቃቱም ከ20 በላይ በሆኑ የመንግስት መስሪያ ቤቶች ላይ ያነጣጠረ ሲሆን የወረዳው አስተዳዳሪና የጸጥታ ኃላፊ የብልጽግና ጽሕፈት ቤት መኖሪያ ቤትን አውድመዋል። በፋኖ ኃይሎችና በአገዛዙ ኃይሎች መካከል በቀጠለው በዚህ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት በአገዛዙ ኃይሎች ላይ መድረሱ ተነግሯል። በማዕከላዊ ጎንደር የፋኖ ታጣቂዎች ወደ ቋራ ወረዳ በመብረቃዊ ፍጥነት በመግባትም በአገዛዙ ኃይል ላይ ከባድ ጉዳት ማድረሳቸው ታውቋል። በባህር ዳር ዙሪያ ጭስ አባይ ቀጠናም ዛሬ ከጠዋት ጀምሮ ውጊያ መቀስቀሱ ታውቋል። ቀዳሚው መረጃችን ነው። አገዛዙ ኃይል በአማራ ክልል ከባድ መሳሪያዎችን በመጠቀም በአየርና በምድር የሚፈጽመውን ጥቃት የሚያደርሰውን ጉዳት ለመቀነስ ሲባል ባለፈው ዓመት ተስተጓጉሎ የነበረው የክልሉ ትምህርት እንዲጀመር መወሰኑን የአማራ ፋኖ ብሔራዊ ኃይል ዛሬ ባወጣው መግለጫ አስታውቋል። በተደጋጋሚ ከህብረተሰቡ የቀረበውን ጥያቄ በመቀበልና ፋኖ በርካታ የክልሉን አካባቢዎች ተቆጣጥሮ ህዝባዊ ጊዜያዊ አስተዳደር በመመስረቱ በ2018 ዓ.ም ትምህርት እንዲጀመር ወስኗል። ሌላኛው መረጃችን ነው። በኦሮሚያ ክልል በተለያዩ አካባቢዎች ላይ ታጣቂዎች በሚፈጽሙት ጥቃት ዛሬም በርካታ ንጹሐን ዜጎች በአሰቃቂ ሁኔታ ህይወታቸውን ማጣታቸውን ቀጥለዋል። ይህ በእንዲህ እንዳለ በኦሮሚያ ክልል በታጠቁ ኃይሎች በትራንስፖርት ተሽከርካሪ ላይ ጥቃት ተፈጽሟል። በኦሮሚያ ክልል በቀጠለው የታጣቂዎች ጥቃት በሱሉልታ ወረዳ ጫንጮ ከ80 በላይ መንገደኞች ታፍነው መወሰዳቸው ተገልጿል። ባሳለፍነው ሳምንትም በዛው በሱሉልታ ከተማ የኦሮሚያ ህብረት ባንክ ሰራተኞች የሆኑ ሶስት ሰዎች መገደላቸው ተነግሯል። በዜናችን ይዘነዋል። ሲፒጄ በኢትዮጵያ የታሰሩና ያሉበት ያልታወቁ ጋዜጠኞች ጉዳይ በእጅጉ አሳስቦኛል አለ። የጋዜጠኞች መብት ተሟጋች ድርጅት የሆነው ሲፒጄ ጭንብል ባጠለቁ የጸጥታ ሰዎች የተወሰዱና በቁጥጥር ስር የዋሉ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው ተናግሯል። ሌላኛው መረጃችን ነው። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ከላይ በአርዕስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ እሸጋገራለሁ። ይህ ኢትዮ ዜና ነው። አብራችሁን ቆዩ። በማዕከላዊ ጎንደር የፋኖ ኃይሎች ድንገተኛ ጥቃት ፈጸሙ። ጥቃቱ ከ20 በላይ የሆኑ የመንግስት መስሪያ ቤቶች ላይ ያነጣጠረ ሲሆን የወረዳው አስተዳደርና ጸጥታ ኃላፊ፣ የብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤትንም አውድመዋል ተብሏል። በፋኖ ኃይሎችና በአገዛዙ ኃይሎች መካከል በቀጠለው በዚህ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት የአገዛዙ ኃይል አስተናግዷል ተብሏል። በማዕከላዊ ጎንደር የፋኖ ኃይሎች ወደ ቋራ ወረዳ በመብረቃዊ ፍጥነት በመግባትም በአገዛዙ ኃይል ላይ ከባድ ጉዳት ማድረሳቸው ታውቋል። ጥቃቱ የተፈጸመባት የቋራ ወረዳ ደላጉ ከተማ ስትሆን የፋኖ ኃይሎች የአገዛዙ አራት ሴክተር መስሪያ ቤቶች ላይ በሰራው ኦፕሬሽን በአካባቢ ያለውን የብልጽግና መረብ መበጣጠስ ያስቻለውን ጥቃት መፈጸሙን የቋራ ወረዳ ኮሚኒኬሽን ጽሕፈት ቤትም አልደበቀውም። በባህር ዳር ዙሪያ ጭስ አባይ ቀጠናም ዛሬ ከጠዋት ጀምሮ ውጊያ መቀስቀሱ ታውቋል። ጎጃም ቀጠና ባህር ዳር ከተማ ዙሪያ የሚደረገው ውጊያ መቀጠሉ የታወቀ ሲሆን በዛሬው ዕለትም በጭስ አባይ ውጊያ መቀስቀሱን የአካባቢው ነዋሪዎች ለዜና ምንጫችን ተናግረዋል። አገዛዙ የባህር ዳር ዙሪያን ከፋኖ ኃይሎች ማጽዳት አለብን በሚል በጀመረው ውጊያ በአገዛዙ ምስራቅ እዝ አዛዥ ሌተናንት ጀነራል መሐመድ ተሰማ የሚመራው ዘመቻ መቀጠሉ ታውቋል። የብልጽግናው ጦር በባህር ዳር ዙሪያ ወረዳዎች በአቸፈር፣ በይልማና ዴንሳ እንዲሁም በደራ ወረዳዎች ላይ ትኩረቱን በማድረግ የፋኖ ታጣቂ ኃይሎችን ማጥፋት አለብን በሚል ዘመቻውን አጠናክሮ መቀጠሉን የመረጃ ምንጮቻችን ዘግበዋል። በዛሬው ዕለትም በባህር ዳር ጭስ አባይ ቀጠና አካባቢ በአገዛዙ ጦርና በፋኖ ኃይሎች መካከል ውጊያ መከፈቱ ታውቋል። በተያያዘም በደቡብ ሜጫ ወረዳ ምድረገነት አካባቢ የፋኖ ኃይሎች በትናንትናው ዕለት በከፈቱት ውጊያ ያገዛዙ የጦር አባላት መገደላቸው ታውቋል። በአካባቢ የነበረውን ውጊያ ተከትሎ ከገርጨጭ ወደ ወጠጥ አባይ ሲንቀሳቀስ የነበረ የአገዛዙ ጦር የፋኖ ኃይሎች በደፈጣ ጥቃት ፈጽሙበታል ሲሉ የፋኖ የመረጃ ምንጮችም ዘግበዋል። ይህ በእንዲህ እንዳለ በዚሁ በጎጃም ቀጠና ሀዊ ዞን አስማ ተራራ አካባቢ በተደረገው ውጊያ በርካታ የአገዛዙ ወታደሮች በመደምሰስ ድል አስመዝግበናል ሲሉ የፋኖ ኃይሎች አስታውቀዋል። በተመሳሳይ በምዕራብ ወሎ ቀጠና አማራ ሳይንት ወረዳ ለሰዓታት በዘለቀ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የዜና ምንጮች ተናግረዋል። በዚህ ቀጠና ከ30 በላይ ያገዛዙ የጦር አባላት የሞትና የአካል ጉዳት እንደደረሰባቸው የተነገረ ሲሆን ከፋኖ ኃይሎችም መጠነኛ ጉዳት ተመዝግቧል ተብሏል። የፋኖ ኃይሎችን አጠፋለሁ በሚል በአማራ ክልል በአራቱም ግዛቶች ለውጊያ የተሰማራው የአገዛዙ ኃይል በየጊዜው እየከዳ የፋኖ ኃይሎችን በገፍ መቀላቀሉንም ቀጥሏል። ለዚህ ማሳያም በትናንትናው ዕለት ነሐሴ 14 ቀን 2017 ዓ.ም ብቻ በሰሜን ጎጃም ዞን ደቡብ አቸፈር ወረዳ ዱር ቤቴ ቀጠና 25 ያላነሱ የአገዛዙ የጦር አባላት ከነ ሙሉ ትጥቃቸው የፋኖ ኃይሎችን መቀላቀላቸው ተሰምቷል።
የተቀላቀሏቸውን የአገዛዙን የጦር አባላት በስም እየጠሩ ደማቅ አቀባበል አድርገውላቸዋል። በተመሳሳይ በምዕራብ ጎንደር ዞን መተማ ወረዳ ኮኪ ከተማ ከሚገኘው የአገዛዙ ጦር ካምፕ በመውጣት በርካታ የጦር አባላት ፋኖን መቀላቀላቸውን የአካባቢው የዜና ምንጮች መረጃውን አጋርተዋል። በአማራ ክልል በአራቱም ግዛቶች በተለያዩ ቀጠናዎች አመራሮችን ጨምሮ በርካታ የአገዛዙ የጦር አባላትም ወደ ፋኖ ኃይሎች እየተቀላቀሉ እንደሚገኙ የተለያዩ የመረጃ ምንጮች ዘግበዋል። በቀጣይ መረጃችን የአገዛዙ ኃይል በአማራ ክልል ከባድ መሳሪያዎችን በመጠቀም በአየርና በምድር የሚፈጽመውን ጥቃት የሚያደርሰውን ጉዳት ለመቀነስ ሲባል ባለፈው ዓመት ተስተጓጉሎ የነበረው የክልሉ ትምህርት እንዲጀመር መወሰኑን የአማራ ፋኖ ብሔራዊ ኃይል ዛሬ ባወጣው መግለጫ አስታውቋል። በተደጋጋሚ ከህብረተሰቡ የቀረበውን ጥያቄ በመቀበልና ፋኖ በርካታ የክልሉን አካባቢዎች ተቆጣጥሮ ህዝባዊ ጊዜያዊ አስተዳደር በመመስረቱ በቀጣዩ 2018 ዓ.ም በፋኖ ኃይሎች ይዞታዎች ስር ባሉ ቀጠናዎች ትምህርት ቤቶች እንዲከፈቱ፣ የጤና ተቋማት የግብርና ባለሙያዎች ያለምንም ስጋት ስራቸውን እንዲያከናውኑ የሚያስችላቸውን ዝግጅት ከወዲሁ እንዲያደርጉ ነው አፋብኃ ጥሪውን ያስተላለፈው። በፋኖ ኃይሎች ጊዜያዊ አስተዳደር ስር ባሉ ቀጠናዎች ትምህርት፣ ጤና፣ ግብርና እንዲሁም መሰል ህብረተሰባዊ አገልግሎቶችን ለማሳካት የፋኖ ኃይሎች አስፈላጊውን ትብብር ሁሉ እንደሚያደርጉ ነው አፋብኃ ያወጣው መግለጫ የሚያሳየው። ሌላኛው መረጃችን የፋኖ ኃይሎች እጅ እንዲሰጡ ለማግባባት ኃላፊነቱን የተረከበውና በአገዛዙ የተቋቋመው የአማራ ክልል ሰላም ካውንስል ኃላፊነታቸውን በመወጣት ላይ የነበሩ አባሉ በታጣቂዎች ተገደሉብኝ ሲል አስታውቋል። በዚህም አገዛዙ ባቋቋመውና የአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ እንደሆኑ የተነገረው መላከ ምሕረት ነቃ ጥበብ ገነቴ ናቸው በታጣቂዎች ተገደሉብኝ ሲል ካውንስሉ የከሰሰው። የካውንስሉ አባልና መሪ የሆኑት መላከ ምሕረት የታጠቁ ኃይሎች ከመንግስት ጋር እንዲወያዩና እንዲደራደሩ ሰላም እንዲሰፍን ሲማጸኑ የነበሩ ናቸው ሲል ካውንስሉ ባወጣው መግለጫ ላይ አስታውቋል። ካውንስሉ መሪ መላከ ምሕረት ነቃ ጥበብ ሐምሌ 1 ቀን 2017 ዓ.ም ምሽት ላይ ከሚያገለግሉበት ቤተ ክርስቲያን ግቢ በታጣቂዎች ታፍነው ከተወሰዱ በኋላ ተገድለዋል ተብሏል። ካውንስሉ ስለ ግድያው ባወጣው መግለጫ ግድያውን የፈጸሙት ታጣቂዎች ናቸው ከማለት ውጪ ስለ ገዳዮቹ ማንነት በግልጽ ያለው ነገር የለም። አገዛዙ የሰላም ካውንስል ሲል ያቋቋመው ይህ ስብስብ በፋኖ ኃይሎች በኩል ለብልጽግናው አገዛዝ እጅ እንድንሰጥ የሚያግባባ፣ የብልጽግናን አገዛዝ ለማቆንጀት የተቀመጠ የፖለቲካ ደላላ ነው በሚል ክስ ሲያቀርቡበት ይሰማል። በሌላ መረጃ በኦሮሚያ ክልል በተለያዩ አካባቢዎች ላይ ታጣቂዎች በሚፈጽሙ ጥቃት ዛሬም በርካታ ንጹሐን ዜጎች በአሰቃቂ ሁኔታ ሕይወታቸውን አጥተዋል። ይህ በእንዲህ እንዳለ በኦሮሚያ ክልል በታጠቁ ኃይሎች በትራንስፖርት ተሽከርካሪ ላይ ጥቃት ተፈጽሟል። በኦሮሚያ ክልል በቀጠለው የታጣቂዎች ጥቃት በሱሉልታ ወረዳ ጫንጮ ከ80 በላይ መንገደኞች ታፍነው መወሰዳቸው ተገልጿል። ባሳለፍነው ሳምንትም በዛው በሱሉልታ ከተማ የኦሮሚያ ህብረት ስራ ባንክ ሰራተኞች ሶስት ሰራተኞች ከነአጃቢዎቻቸው በተፈጸመባቸው ጥቃት ተገለዋል። ጥቃቱ ኃላፊነቱን የወሰደ የለም ተብሏል። በአካባቢ የሚንቀሳቀሱ የኦሮሞ ነጻነት ሰራዊት ታጣቂዎች ሊሆኑ ይችላሉ የሚሉ አስተያየቶችም ከአካባቢ ነዋሪዎች እየተሰሙ ይገኛሉ። ይህ በእንዲህ እንዳለ ከዘዋይ አንስቶ ሞጆ፣ ናዝሬት፣ አዳማ፣ ወለንጪቲ፣ መተራራ ድረስ ባለው ቀጠና መጠነ ሰፊ አፈናና ግድያ እየተፈጸመ መሆኑን የዜና ምንጫችን አንከር ሚዲያ ዘግቧል። ባሳለፍነው ወር መጨረሻ በወለንጪቲ የአንድ የመንግስት ፕሮጀክት ስራ ላይ የሚሰሩ 19 ሰዎች ታፍነው ከተወሰዱና አብዛኞቹ ከተገደሉ በኋላ ከፍተኛ ስጋትና ሽብር መፈጠሩ ነው የዜና ምንጫችን አንከር ሚዲያ የአካባቢውን ነዋሪዎች ዋቢ በማድረግ የዘገበው። የጃልሰኝ አንጃ ከመንግስት ጋር ተስማምቶ ታጣቂዎች ወደ ሰላማዊ ህይወት መመለሳቸው ከተነገረ በኋላ ችግሩ እንደተባባሰ የሚገልጹት ነዋሪዎች በየቀኑ ሰላማዊ ሰዎች ይገደላሉ ሲሉ ተናግረዋል። አገዛዙ አዲስ አበባን እያሳየ በሀገሪቱ ሰላም እንዳለ የሚያሳይ ድራማ የሚሰራው የአብይ አህመድ መንግስት በአዲስ አበባ ዙሪያ በቅርብ ርቀት ባሉ አካባቢዎች ጭምር በአራቱም አቅጣጫ እጅግ በጣም የሚያሳስብና አስደንጋጭ የታጠቀ ኃይል እንዳለ እየተነገረም ይገኛል። በቅርቡ የካናዳ መንግስት እንዳሳወቀው ወደ ኢትዮጵያ የሚደረግ ማንኛውም ጉዞ ከፍተኛ ጥንቃቄ እንዲደረግበትና ከተቻለ ደግሞ ማንኛውም ካናዳውያን ወደ ኢትዮጵያ ጉዞ እንዳያደርጉ ክልከላ ማውጣቱም ይታወሳል። በኢትዮጵያ የጋዜጠኞች አፈና፣ የዘፈቀደ እስራትና ስወራ እንዳሳሰበው ሲፒጄ አስታወቀ። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የሪፖርተር ጋዜጣ አዘጋጅ ዮናስ አማረ መታፈኑን፣ የሶማሌ ክልል ቴሌቪዥን ጋዜጠኛ ከድር መሐመድ ኢስማኤል በዘፈቀደ መታሰሩን እንዲሁም የአሃዱ ሬዲዮ 94.3 ቅዳሜ ገበያ ፕሮግራም አዘጋጅ አብዱል ሰመድ መሐመድ የት እንዳለ ሳይታወቅ መቆየቱ ስጋት እንደፈጠረበት አስታውቋል። የመብት ተሟጋች ድርጅቱ ትናንት ረቡዕ ነሐሴ 14 ቀን 2017 17 ዓ.ም ባወጣው መግለጫ የጋዜጠኞቹን ሁኔታ በዝርዝር አስቀምጧል። ጉዳዩን አስመልክቶ የመብት ተሟጋች ድርጅቱ ለፌዴራልና ለአዲስ አበባ ከተማ ፖሊስ እንዲሁም ለሶማሌ ክልል ኮሚኒኬሽን ቢሮ ያቀረባቸውን ጥያቄዎች መልስ አለማግኘታቸውን ጠቁሟል። የሲፒጂ የአፍሪካ ፕሮግራም አስተባባሪ የሆኑት ሙቱኪ ሙሞ ኢትዮጵያ የፕሬስ ነጻነት ላይ አሳሳቢ ሪከርድ እንዳላት እንዲሁም ለጋዜጠኞች ከጊዜ ወደ ጊዜ አስቸጋሪ የሆነች መምጣቷን ጠቁመው ባለስልጣናት ጋዜጠኛ ዮናስ አማረ ያለበትን እንዲያጣሩ፣ ጋዜጠኛ ከድርና ጋዜጠኛ አብዱል ሰመድ መሐመድ በአስቸኳይ እንዲፈቱ አሳስበዋል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁና አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን። ቸር ያሰማን። ሻሎም።